በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ እሁድ ጥር 16 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን በቃና ዘገሊላ ላይ ትኩረት አድርገን የምናቀርበው ነው። በዚህም በአዲስ አበባ ሀገረ ስብከት በጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን ከሚገኘው የፍኖተ ብርሃን ሰንበት ትምህርት ቤት ጋር በመተባበር የአንድ ሰዓት የሬዲዮ መርሃ ግብራችንን ወደ እናንተ ለማቅረብ እንደ እግዚአብሔር ፍቃድ በእኛ በኩል አስፈላጊውን ዝግጅት አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የመርሃ ግብራችንን መጀመሪያ የምናደርገውም በዚሁ ሰንበት ትምህርት ቤት ዘማሪያን አማካይነት የተዘመረ ዝማሬ ነው። ዝማሬውን ተከታትለን እንመለሳለን። በግዕዝ ልሳን የሚቀርብ ሆኖ የአማርኛ ትርጉሙ መድኃኒታችን ኢየሱስ ክርስቶስ በቃና ሰርግ ቤት ተገኝቶ ውሃውን ወደ ወይን ለወጠው የሚል ትርጉም አለው። ለዘማሪያኑ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን እያልን በቀጥታ ዝማሬውን ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከዝማሬው ተመልሰናል። የተወደዳችሁ አድማጮቻችን ዝማሬውን ላቀረቡልን ዝማሬ መላእክት ያሰማልን። እንግዲህ ከዚህ በማስከተል ወደ እናንተ የምናቀርበው መጣጥፍ ነው። ዲያቆን ሄኖክ ኃይሌ ቃና ዘገሊላ በሚል ርዕስ ባዘጋጀው መጽሐፉ ላይ ኢየሱስ ክርስቶስ እናቱን ተቆጥቷት ይሆንን በሚል ርዕስ ያዘጋጀውን መጣጥፍ እናቀርብላችኋለን። አቅራቢው ወንድማችን አሸናፊ ጥበቡ ነው። ለወንድማችን ለአሸናፊ ጥበቡና ለዲያቆን ሄኖክ ኃይሌ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያልን በቀጥታ ወደ መጣጥፉ እናመራለን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የቃና ሰርግ ቤት ታሪክ ለጊዜው እናቆየውና አንድ ልጅ በአደባባይ በሰዎች ፊት እናቱን በምንም ምክንያት ቢቆጣ እንኳን ከሃይማኖት አንጻር ከስነ ምግባርም አንጻር የሚደገፍ ስራ አይደለም። ክብር ይግባውና ጌታችን እናቱን በቁጣ ተናገራት የሚለው አስተሳሰብ እንዲሁ ብዙ የሚያመጣው ጣጣ አለ። እናትና አባትን አክብር፣ እናቱን የሰደበ ይሙት የሚለውን ሕግ የሠራ አምላክ እኔን ምሰሉ እያለ ለሰው ልጆች አርአያ ሊሆን በመጣባት በዚህ ዓለም ራሱ እናቱን በአደባባይ በሰው ፊት ያቃልላታል ብሎ ማሰብ እጅግ ከባድና ለብዙ ሰዎች የኃጢአት በርን ወለል አድርጎ ከፍቶ መረን የሚለቅ ነው። ኦሪት ዘጸአት ምዕራፍ 20 ከቁጥር 12 እስከ 21 ድረስ። እመቤታችንን የጎዱ መስሏቸው ጌታ እናቱን ተቆጣ ብለው የሚሰብኩ ሰዎችም ሳያውቁት እየተናገሩ ያሉት በእመቤታችን ላይ ሳይሆን በራሱ በጌታችን ላይ ነው። ጌታችን ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ብሎ የተናገረ ንጹሕ ባህሪ ነው። ዮሐንስ ወንጌል ምዕራፍ 8 ከቁጥር 46። የሚጤስን የጧፍ ክር የማያጠፋ የተቀጠቀጠ ሸምበቆን የማይሰብር በአነጋገሩ ጭምት ነው። ስንክሳሩም ወንድሜ ምእመን ሆይ ጌታችን ለንጽሕት እናቱ ለድንግል ማርያም ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም በማለቱ የክብርት እናቱን ቃል እንዳቃልላት ታስብ ይላል መጽሐፈ ስንክሳር ወርሃ ጥር 12። በማስከተልም ጌታችን የሰማያዊንና የመለኮታዊ አባቱን ክብር እንደጠበቀ ይታወቅ ዘንድ እንዲሁ ከእርሷ ፍጹም ሥጋንና ፍጽምት ነፍስን ነስቶ ከመለኮት ጋር ያዋሃደውን የእናቱን ክብር ጠበቀ። በወንጌል ይታዘዛትና ይላላካት ነበር ተብሎ እንደተጻፈ ይላል መጽሐፈ ስንክሳር ወርሃ ጥር። በእርግጥ ጌታችን የባሕርይ አባቱን አብን ክብር እንደጠበቀ በራሱ አንደበት አባቴን አከብራለሁ ሲል ተናግሯል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 49። ለእመቤታችንና ለአሳዳጊ ዮሴፍም እንዲሁ ከእነርሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር። እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበር ተብሎ ተጽፏል። የሉቃስ ወንጌል ምዕራፍ 2 ከቁጥር 51። እመቤታችን በቃና ዘገሊላ ስለ ወይኑ የነገረችውም የልጇን መታዘዝ በልቧ ትጠብቀው ስለነበርና እንደሚታዘዛት ታስብ ስለነበር ነው። እስቲ ነገሩን ሌሎች ከሚያዩበት ማዕዘን ለመመልከት እንሞክር። እውነት ግን ጌታችን እናቱን ሊቆጣ የሚችልበት ምን ምክንያት ነበረው? ከላይ እንደተመለከትነው የለመነችው ስለ ራሷ ጥቅም አይደለም። በዚያ ላይ ልመናዋ ከሚያስፈልግ ነገር ውጪ ይደረግ የተባለ አላስፈላጊ የቅንጦት ልመና አይደለም። በሰርግ ቤት ሙሽሮችን ለዕድሜ ልክ ውርደት ሊዳርግ የሚችል የወይን ጠጅ እጥረት በተከሰተበት ሰዓት ወይን እኮ የላቸውም ብሎ ማመልከት እንኳን በርኅሩህ አምላክ ፊት ይቅርና በእኛ በጨካኞቹ የሰው ልጆች ፊት እንኳን ሊያስቆጣ የሚችል ነገር አይደለም። የለመነችው እንደ አይሁድ ምልክት ለማየት ጓጉቶ አይደለም። እንደ ፈሪሳውያንና ሰዱቃውያን አይተን እንድናምንህ ምን ምልክት ትሰራለህ ከሰማይ ምልክት ልናይ እንወዳለን የሚል የፈተና ጥያቄ አልጠየቀችም። የማቴዎስ ወንጌል ምዕራፍ 16 ከቁጥር 1፣ የዮሐንስ ወንጌል ምዕራፍ 6 ከቁጥር 20። ተአምር የማየት ምኞት አድሮበት እንደጠየቀው እንደ ሄሮድስም በአጋጣሚው ልጠቀምና ተአምር ልይ ብላ አይደለም። የሉቃስ ወንጌል ምዕራፍ 23 ከቁጥር 8። ደግሞስ ያለ ወንድ ዘር በማኅፀኗ አድሮ በታተመ ድንግልና ሲወለድ ያየች እናት ሌላ ምን ተአምር ሊያስደንቃት ይችላል? የሰርጋቸው ቀን የሐዘናቸው ቀን ሊሆን ስለተቃረበ ሙሽሮች ተጨንቃ መለመኗ እንዴት የሚያስቆጣ ሊሆን ይችላል? ያለ ጊዜው ስለለመነችውና ስለ ቸኮለች ተቆጣት እንዳንል ልመናዋ ትንሽ ብታዘገይ ኖሮ ነገሩ ይፋ የሆነ ሙሽሮቹ መዋረዳቸው ነው። ስለዚህ የደረሰችው በሰዓቱ ነው። የጌታችን አሰራር እንዲህ አልነበረም። የቅዱስ ጴጥሮስ አማት በንዳድ በታመመች ጊዜ እንዲፈውሳት ሲለምኑት እሺ ብሎ ንዳዱን ገስጾ አላቀቃት። የሉቃስ ወንጌል ምዕራፍ 4 ከቁጥር 39። የአንድ መቶ አለቃ ልጅ በታመመ ጊዜ የአይሁድ ሽማግሌዎች ሊያማልዱ በመቶ አለቃው ተልከው መጡ። ጌታችን ከይሁዳ ነገድ መሆኑን በማሰብ ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብም ራሱ ሰርቷልና ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። የመቶ አለቃውንም ልጅ በመጨረሻ ፈወሰ። ሉቃስ ወንጌል ምዕራፍ 7 ከቁጥር 2 እስከ 6። እነዚህ ሰዎች ተአምር እንዲያደርግ ሲጠይቁት እሺ ያለ ጌታ እናቱ ስትለምነው ይቆጣል ብለን እንዴት እንቀበል? የአይሁድን ሽማግሌዎች እንኳን ያልተቆጣውን ጌታ በምን አንደበታችን እናቱን ተቆጣ ልንለው እንቻለን? ከሁሉ በላይ ቅዱስ ዳዊት ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን እንዳለው በረከሰ አንደበታችን፣ በሚወላውል ልባችን፣ በሚባክን ሐሳባችን ወደ እርሱ የምንጸልየውን የእኛን የኃጢአተኞቹን ጸሎት ለምን ጸለያችሁ ብሎ ያልከለከለ አምላክ ንጽሕት እናቱ በፍጹም ትሕትና ለለመነችው ልመና የቁጣ ምላሽ ሰጠ ማለት እንዴት እንደፍራለን? ዳዊት በልቤስ በደልን አይቼ ቢሆን ጌታ አይሰማኝም ነበር፣ ስለዚህ እግዚአብሔር ሰማኝ፣ የልመናዬ ድምፅ አደመጠ ብሏል። እርሱ በልቡ በደል ስለሌለ ጌታ ከሰማው በሐሳቧ ድንግል የሆነች እናቱን እንዴት አልሰማትም እንላለን? መዝሙረ ዳዊት ምዕራፍ 66 ከቁጥር 19 እስከ 20። እመቤታችን የጠየቀችው ይህን ያህል የማይጠየቅ ነገር ነው እንዴ? የጠየቀችው ስለ ድሆቹ ሙሽሮች ነው። እኛ በረባ ባልረባው ስንበዘብዘው የምንውለውን የምናደርገውን ታጋሽ አምላክ ለእናቱ ለእኛ የሰጠውን ነገር ይነሳል ማለት ፈጽሞ አይታሰብም። አብን አሳየንና ይበቃናል። እሳት ከሰማይ ወርዶ ሕዝቡን ያጠፋቸው፣ በግራ ቀኝ አስቀምጠን የሚሉ ደቀ መዛሙርትን ታግሶ ለ3 ዓመት ከ3 ወራት ያስከተለ ጌታ ቅድስት እናቱ ተገቢ ልመና በተገቢ ሰዓት ስትለምነው ሊቆጣ አይችልም። እንደ ወንጌሉ ብቻ ከሄድን ደግሞ እመቤታችን ከዚህ በፊት እና በኋላ ምንም ነገር ስትለምነው አልተጻፈም። በወንጌል ለተጻፈው ለዚህ ብቸኛ ልመናዋም መልሱ ቁጣ ነው ብለን አምነን መቀመጥ ለእኛ ለኦርቶዶክሳውያን ፈጽሞ የሚዋጥልን ሐሳብ አይደለም። በልጅነቷ ወልዳው ለተሰደደችው በነፍሷ የሐዘን ሰይፍ ላለፈባት እናቱ እንዴት ብትለምነው ተቆጣ ብለን እንዴት እንናገራለን? ጌታችን በዚህ ሰርግ ቤትንስ እንኳን እንዲህ መጽሐፍ ቅዱስ ራሱ የሚተረጉመውም ከአንቺ ጋር ምን ጠብ አለኝ የሚል የአክብሮት ንግግር ተናግሮ ቀርቶ ለእናቱ የተናገረው በቀጥታና በግልጽ የቁጣ ንግግር ቢሆን ኖሮ እንኳን ጾመን ጸልየን ወድቀን ተነስተን ምስጢራዊ ትርጉሙን እንፈልጋለን እንጂ ሰማይና ምድር ቢነዋወጥ ጌታ እናቱን ተቆጣ ብለን አናምንም።
እመቤታችን ባንቺ ምልጃ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ ባንቺ ምልጃ መድኃኔዓለም ታምር ሠራ በማየ ቃና
ከመጣጥፉ ተመልሰናል። ለወንድማችን ለዲያቆን ሄኖክ ኃይሌና ለወንድማችን አሸናፊ ጥበቡ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የዕለተ እሁድ የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። የዕለቱን መርሃ ግብር እየመራሁና ዝግጅቶቹንም እያስተዋወቅኩ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ከዚህ በማስከተል ወደ እናንተ የምናቀርበው ውይይት ነው። ቃና ዘገሊላ በዓልን የተመለከተ ሰፋ ያለ ውይይት ከሊቀ ጉባኤ ታረቀኝ ብርሃኑ ጋራ ወንድማችን ዳዊት አበበ አካሂዷል። ውይይቱ በዚሁ በእመቤታችን ክብርና አማላጅነት ላይ ትኩረት ያደርጋል። መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ የተመዘገበውን የመጀመሪያውን ተአምር በተመለከተ ከሊቀ ጉባኤ ታረቀኝ ብርሃኑ ጋራ የተካሄደውን ውይይት እንድትከታተሉ በአክብሮት እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
የገሊላ አውራጃ አንቺ የቃና መንደር፣ አንቺ የቃና መንደር፣ ባንቺ ተጀመረ እጹብ ድንቅ ነገር፣ እጹብ ድንቅ ነገር። ደስታ ይገባሃል የቃናው ሙሽራ፣ የቃናው ሙሽራ፣ አምላክ ካንተ ቤት ታምር ስለሰራ፣ ታምር ስለሰራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም የአስራት በኩራት ልጆች፣ የቅዱሳን ሁሉ ወዳጆች እንደምን አላችሁ? ዛሬ ስለ ቃና ዘገሊላ ከአባታችን ከሊቀ ጉባኤ ታረቀኝ ጋር የተወሰኑ ውይይቶች እናደርጋለን። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በእግዚአብሔር ስም እንጠይቃችኋለን። ሊቀ ጉባኤ ጥሪያችንን አክብረው ለዚህ ውይይት ፈቃደኛ ስለሆኑልን በእግዚአብሔር ስም እናመሰግናለን። እስቲ ስለ ቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 ላይ የተጠቀሰውን ሐሳብ እስቲ በዓሉን በተመለከተ ስለተፈጸመው ነገር ቢነግሩን።
እንግዲህ ከሁሉ በፊት እግዚአብሔር ስም የተመሰገነ ይሁን። አሁን እንደጠየከኝ በዚህ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ ወአመ ሣልስት ይላል። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ በሶስተኛው ቀን በገሊላ አውራጃ በምትሆን በቃና ሰርግ ተደረገ ይላል። ሶስተኛ ይላል፣ ሳልስት ሶስተኛ ቀን። ሶስተኛ ቀን የተባለው ዕለተ ሰሉስ ነው፣ ማክሰኞ ነው። ወበሳኒታም ይላልና ማግስትነቱ ደግሞ ለሰኞ ነው። ቀኑ ሳልስት የተባለው ቀን ማክሰኞ ነው። በዚህ በሶስተኛው ቀን ማክሰኞ በገሊላ አውራጃ ሰርግ ተደርጎ ነበረ ይላል። ከዚያ በኋላ ምን ሆነ የሚለውን ታሪክ ሲገልጽ ጸሐፊው ወንጌላዊው ቅዱስ ዮሐንስ በዚያ በሰርጉ ቤት ወሀለወት ህየሙ ለእግዚእ ኢየሱስ ክርስቶስ ይላል። የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ እናት በዚያ በሰርግ ቤት ውስጥ ነበረች። ይቀጥላል። ከዛ ወጸውዕዎ ለእግዚእ ኢየሱስ፣ ወደ ሰርጉ ቤት ጌታችን መድኃኒታችን ኢየሱስ ክርስቶስንም ጠርተውት ነበረ። ተጠርቷል። እናትን ጠርቶ ልጅን መተው ስርዓት አይደለምና ብሎ እንደገና ዝቅ ብሎ ወጸውዕዎሙ ለአርዳኢሁ ይላል። ወይ ያለበት ነው ብሎ ይተረጉማል ተርጓሚ። ጸውዕዎሙ ሲል ነውና ደቀ መዛሙርቱም ተጠርተው ነበረ ይላል። ትልቁ ቁም ነገር ግን አሁን እዚህ ላይ እነዚህን ሁለት ግሶች ማየት ያስፈልጋል። ሀለወት ህየ እናቱ እዚያ ሰርግ ነበረች ነው ያለው። እላይ ወጣ ብሎ ደግሞ ጸውዕዎ ለእግዚእ ኢየሱስ ጌታንም ጠሩት የሚል ነገር አለ። ጌታን ለመጥራት እናቱ አስቀድማ መኖር አስቀድማ መገኘት ያለባት መሆኑን ነው የሚያስተምረን። ብዙ ጊዜ መምህራን ይሄንን ሲያልፉ ታያለሁና ይሄን ማየት ያስፈልጋል። ቀድማ እሷ ስለተገኘች ነው እዚያ ሰርግ ቤት ልጇ የተጠራበት ምክንያት። ተርጓሚውም ሲተረጉም ምንድን ነው ያለው? እናትን ጠርቶ ልጅን መተው አይገባምና ያለ ሁለቱ አይሆንምና። ከዚያ በኋላ የቅዱሳን ክብር ይመጣል፣ የቅዱሳን ጥሪ ይመጣል። እና በዚህ መሰረት ይህን ያወቁ ይህን ያደረጉ ቅዱሳን ተጠሩ። ጌታ እዚያ ነበረ። እንግዲህ ቀጥሎ የሚሆነው ነገር ወይን ጠጅ እኮ አልቆባቸዋል ብላ እመቤታችን አሳሰበች ነው የሚለው። ደቀ መዛሙርቱም ነበሩ እዚያ። ግን የደቀ መዛሙርት ሐዋርያት እመቤት፣ የሁላችን እመቤት የሆነችው ርሪተ ልብ ከሁሉም አስቀድማ ያንን ሰርግ፣ ያንን የሰርጉን ባለቤቶች አሳላፊዎች ጭንቀት ተረድታለች። ምንድነው ለሰው የምናቀርበው፣ ምንድነው ለሰው የምንሰጠው የሚለው ነገር በደንብ ተመልክታ ስለነበረ እሷ ቀድማ ሄዳ ወይንኬ አልቦሙ፣ ወይን ጠጅ እኮ አልቆባቸዋል ብላ አለችው። ጌታ ያን ጊዜ እሷ ራሷ በመጀመሪያ ወይንኬ አልቦሙ ያለችበት ምክንያት የሚያደርገውን ነገር ምን እንደሚያደርግ እሷ ታውቅ ነበር። ይሄን ስትነግረው ከዚያ በኋላ የእሱን ትእዛዝ ጠብቀው እንዲሰሩ ኩሎ ዘቤለክሙ ግበሩ ይሄንን ማለት እንደሚገባ ስለምታውቅ ወይንኬ አልቦሙ ወይን ጠጅ የለባቸው አልቆባቸዋል እኮ ብላ ለመነችው። ልጇ እንዲህ አላት፣ ምንት ብየ ምስሌኪ፣ ወይን ጠጅ አልቆባቸዋል ብትይኝ አይሆንም እልሽ ዘንድ እኔ ከአንቺ ጋር ምን ጸብ አለኝ? አንድም ወይን ጠጅ አልቆባቸዋል ብትይኝ አይሆንም እልሽ ዘንድ ውሃውን ወደ ወይን ጠጅ ላለውጠው ከሰርግ ቤት ተጠርቼ መጥቻለሁን አላት። ምንት ብየ ምስሌኪ ኦ ብእሲቶ። ይሄ ዘመናችን ላይ አንዳንዶች የልጇ የወዳጇ የመድኃኔዓለምን ሐሳብ ያልተገነዘቡ ሰዎች ልዩ ልዩ እንደየራሳቸው ትርጉም ይሰጡታል። ከአንቺ ጋር ምን አለኝ የሚለውን እኛ ልንናገረው በማይገባ ቃል ሲተረጉሙት እንሰማለን። ይሄ ቃል በእስራኤላዊው፣ በኦሪታዊው፣ በአጠቃላይ በመጽሐፍ ቅዱሳዊ አነጋገር እኔ ምን አለኝ የሚለው ቃል በልዩ ልዩ ታሪክ ውስጥ የተገለጸ ሲሆን በእነዚያ ታሪኮች ሁሉ ውስጥም ሆነ በዚህኛው ታሪክ ውስጥ የሚያስረዳን ማቃለልን፣ እምቢ ማለትን፣ አለመስማማትን አይደለም። ከዛም ባሻገር ደግሞ ኦ ብእሲቶ የሚለው ቃል ለምሳሌ በዚህ አረፍተ ነገር ብቻ ሳይሆን ጌታ በዚሁ በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይም በሚወደው በወዳጁ በቅዱስ ዮሐንስ አማካይነትም ለኛ ዘለዓለማዊት እናት፣ አማላጅት እናት፣ ርሪት እናት አድርጎ ሲሰጠን ብእሲቶ ሲል እናገኛለን። እዛ ላይ አንቺ ሴት ማለት እንደ ነጠላው መጽሐፍ ቅዱስ ትርጓሜ አንቺ ሴት ማለት ቃል አስተሐቅሮ አይደለም፣ የክብር ስም ነው። ቃላት እንደየሰው ባህል ይተረጎማሉ። አካባቢን የሚይዙበት አለ። ለምሳሌ በሀገራችን ወደ ጎንደር ብትሄድ አሽከር ማለት ልጅ ማለት ነው። ወደዚህ ወደ ሰለጠነው ዓለም ስትመጣ ደግሞ ሌላ ስያሜ ይሰጠዋል። ልክ እንዲህ ነው። በዚህ ሀገር የነበረው አንቺ ምን አለኝ፣ ከአንቺ ጋር ምን አለኝ፣ አንቺ ሴት የሚለው ቃል። እንደውም የቀደሙ አበው ይህን ብእሲቶ የሚለውን ወይዘሮ ማለት ነው ይላሉ። የከበረች ወይዘሮ ስንል አሁን ትንሽ በእኛ ባህል ልጅ ያላት የሚል ስያሜ ሊሰጥ ይችላል። ግን ልዕልት ከማህበረሰቡ ከፍ ያለች፣ የተለየች፣ የከበረች የሚል ትርጓሜ የሚሰጥ ማለት ነው። ይህም ሕጹጽ ቃል ነው እና ከአንቺ ጋር ምን ጸብ አለኝ፣ አንድም ማስገደድ፣ አገብሮ፣ ታዝዞ መታዘዝ የሌለበት አምላክ መሆኑን ሲያስረዳ ነው። እመቤታችን ትለምናለች፣ ታሳስባለች። እንደ እርሷ ከእርሷ በታች የሆኑት ቅዱሳን ሁሉ ይለምናሉ፣ ያማልዳሉ፣ ያሳስባሉ። ስለዚህ ምንት ብየ ምስሌኪ ኦ ብእሲቶ፣ ውሃውን ጠጅ አድርግላቸው ብትይ ላላደርግላቸው አይሆንም እልሽ ዘንድ ወደ ሰርግ ቤት ተጠርቼ መጥቻለሁን ብሎ ያላት በዚህ ምክንያት ነው። ትልቁ ቁም ነገር ግን ጌታ ይህንን የተናገራት በሌላ መልክ ነው ብለው ለሚያስቡ ሰዎች ዝቅ ብለው ቃሉን ማንበብ ያስፈልጋቸዋል። ዝቅ ብለው ሲያነቡ ምንድን ነው ያለችው? እሷ ሄዳ ኩሎ ዘይቤለክሙ ግበሩ ነው፣ የሚላችሁን አድርጉ ነው። የምን እንደሚላቸው ታውቃለች ማለት ነው። በፍቅሯ፣ በእናትነቷ፣ በነደደው በተቃጠለው ፍቅሯ፣ ለልጇ ባላት ፍቅር፣ በጸናው ፍቅሯ ይህን ስለምታውቅ ነው። ሁለተኛ እሷ አዲ በጽሐ ጊዜ፣ ጊዜ ገና አልደረሰም አለ። ጊዜ ገና አልደረሰም። ያ አመስጥሮቱ ጥልቁ ነገር ስለ ስቴ ሕይወት፣ ስለ ስቴ መድኃኒት፣ በቀራንዮ ስለሚፈሰው ደሙ ነው የሚያወራው። ይሄ አሁን ነጠላው ትርጓሜ ወይንም ሰማዊ ትርጓሜው ላይ ነው እያወራን ያለው። አዲ በጽሐ ጊዜ፣ ጊዜው ገና ነው፣ ጊዜ አልደረሰም አላት። ምክንያቱም እግዚአብሔር በቀትር የሚሰራውን በሰለስት፣ በሰለስት የሚሰራውን በነጋ አይሰራው። አምላክ ነኝ ሁሉን በአንዴ ላድርገው አይልም። ይህም ለእኛ የሚያስተምረን ነው። መርሃ ግብር እንዲኖረን፣ ፕሮግራም እንዲኖረን፣ በእያንዳንዱ ነገር ለምንሰራው እግዚአብሔር ሁሉን በአንዲት ሰከንድ በአንዲት የደቂቃ ጠብታ ሁሉን ነገር ማድረግ የሚችል አምላክ ነው እና አልሰራውም ሲል ነው። ሁለተኛ ደግሞ መተርጉማኑ ያመጡታል። ጉባኤ ቤት የሚነግረን ይሄንን ነው። ቃሉ የሚነግረን ይሄንን ነው። ውሃው ያ ወይን ጠጁ ይጠጡት የነበረው የበፊቱ ገና አላለቀም ነበረ። ገና አላለቀም ነበር። ስለዚህ እዚያው ላይ ያንኑ አበርክቶት ቢሆን ኖሮ ይህማ ምን ድንቅ ነገር ነበረ፣ በፊትም ያለ ነው የነበረውና ያበረከተው ይሉት ስለነበረ ነው አንዱ። ሁለተኛ ደግሞ ይሁዳ ወጥቶ ስለነበረ፣ እዚያ ወጣ ብሎ ስለነበረ ከዚህ ከታምራቱ ቢለየኝ ከሞቱ ገባሁበት እንዳይል ነው ይላል መተርጉምና። ዋናው ትልቁ ቁም ነገር ወይን ጠጁ ገና አላለቀም ነበር ስንል እስከ ቀራንዮ መስቀል ድረስ፣ እስከ ጌታ ልደት ድረስ ገና ኦሪት እኮ ነበረች ማለት ነው። ያ ቀሪው እዛ ወይን ጠጁ የበፊቱ ጠላ የነበረው የኦሪት ኩነት ነው የሚሆነው። ኦሪትን ነው የሚያወራው በአመስጥሮቱ ስታየው፣ በሚስጥሩ ስታየው ማለት ነው። ከዚያ በኋላ እንግዲህ እሷ ኩሎ ዘቤለክሙ ግበሩ እንዳለ ጌታ ዞር አለና ምልዎ ለእለ መሳብክት ማየ። ምክንያቱም ስድስት የድንጋይ ጋኖች ነበሩ እዚያ፣ እዛው የተተከሉ የማይነቃነቁ የማይንቀሳቀሱ ስድስት የድንጋዮች ጋኖች ነበሩ። እነዚያ ላይ ነው የሚጠመቀው። አሁን በአንዳንድ ሰንበቴ ቤት ወደ ገጠር ስትወጣ ከዛ ከደጀ ሰላሙ ወይንም ከሰንበቴ ቤቱ የማይወጡ ጋኖች አሉ። እዛው የሚኖሩ ናቸው። ይታጠባሉ፣ ይጸዳሉ፣ ይጸዳዳሉ። ከዚያ በኋላ ያንን ከታጠቡ በኋላ ማህበርተኛው ወይም ሰንበቴውን የሚከፍለው አምጥቶ ዝም ብሎ ነው እዛ ላይ የሚሞላባቸው። ነባር ነገሮች አለ። ይሄ ከዚያ ተያይዞ የመጣ ነው እና ስድስት የድንጋይ ጋኖች ነበሩ ይላል። እንደውም የእነሱ አሰራር እንትን ይሏቸዋል፣ እየተሳቡ እየተናጠጡ የሚሄዱ ይናጥጣል። መናጠጥ ማለት መሳብ ማለት ነው። ከነ ጥንካሬው ለምሳሌ እከሌ እንዴት ናጠጠ ይባላል። ከነ ጥንካሬው እንዲሁ ሲሳብ ሲወጠር ማለት ነው። ይናጥጣሉ ይላል። እብነ አልማስ የሚሏቸው እብነ አልማስ ይላል። እብነ አልማዝ የአልማዝ ድንጋይ አለ። እንግዲህ ድንጋይ ስንል ምን ማለት ነው? እነዚህ ሰምፔር፣ ወራውሬ የሚሏቸው ልዩ ልዩ ህብረ ቀለም ያላቸውና ለልዩ ልዩ ነገር አገልግሎት የሚውሉ እግዚአብሔር የፈጠራቸው ልዩ ልዩ ማዕድናት አሉ። በነዛ አማካይነት እነዛን እየሳቡ የተሰሩ ስድስት የድንጋይ ጋኖች ነበሩ ይላል። ለለአሐዱ በበክልኤቱ በበሰለስቱ እያንዳንዳቸው ሁለት ሁለት፣ ሶስት ሶስት፣ ሶስት ሶስት፣ ሁለት ሁለት ይይዛሉ ይላል። ግን እነዚህን ሁለት ሶስቱን አብራርቶ አመስጥሮ ሲናገር 12፣ 15፣ 18ም ድረስ ይይዛሉ ይላል። እንደ ጨማሪው ነው ማለት ነው። እንደሚሞላው ሰው 12ም 15ም ይይዛሉ ይላል። እና እያንዳንዱ ኩነት በዚህ በሰርግ ቤት የተደረገው ኩነት የሚነግረን እዚያ የወይን ጠጅ ታሪክ ውስጥ የሚያልቅ ጉዳይ አይደለም። ያ ጊዜያዊ ጉዳይ ነው። ክርስቶስ በሚሰራው በእያንዳንዱ ነገር ውስጥ አድህኖቱን ነው የሚገልጸው። በእያንዳንዱ አድህኖቱ ሲገልጽ ደግሞ በእያንዳንዱ የክርስቶስ አዳኝነት ውስጥ የእመቤታችን ተግባር ታላቅ መሆኑን ነው የሚያስረዳው። እሷ የሌለችበት ምንም ነገር ከንቱና ባዶ ነው። ለምን ገና ወንጌላዊ ሲጽፍ ወሀለወት እሙ ወሀለወ እግዚእ ኢየሱስ አይደለም ያለው፣ ወሀለወት ህየ እሙ ለእግዚእ ኢየሱስ። ከዛ በኋላ ነው ወደ ጌታ ሄዶ ጌታን ጠሩት ያለው ዮሐንስ። እንግዲያው እኮ ይሄን ሲጽፍ ጌታም ተጠርቶ ነበር፣ ደቀ መዛሙርቱም ተጠርተው ነበር። የተጠቀመበትን ቋንቋ ነው እና የአድህኖቱን ጉዳይ ነው የሚያወራው። እና 12ቱ እዚያ ውስጥ 12 ይዞ ነበር ሲል ጋን ውስጥ 12 ጋን ሞልቶ ነበር ካልን በ12ቱ ሐዋርያት አማካይነት ከጌታ የተገኘው ቃል ዓለምን ማዳኑን ነው የሚነግርህ። 15 ከሆነ ደግሞ 10ሩ የስድስቱ ነው፣ የ10ሩ ቃላት ነው። አምስቱ የአምስቱ አዕማደ ምስጢር ነው።
18 ከሆንክ 12ቱን ለሐዋርያት ትሰጥና ስድስቱን ለስድስቱ ቃላተ ወንጌል የምትሰጠው ነው ማለት ነው። ትልቁ ቁም ነገር ግን የነዚህ ስብስብ፣ እነዚህ ሁሉ ተሰባስበው ስድስቱ ቃላተ ወንጌል፣ 10ቱ ቃላት፣ 12ቱ ሐዋርያት እነዚህን እያልክ ስሰበስባቸው ትልቁ ቁም ነገር ምንድን ነው? የክርስቶስን ማዳን ነው። ትልቁ የሰው ልጆች ድህነት ነው። በዚህ ሁሉ የሰው ልጆች ድህነቱ ውስጥ የእመቤታችን አማላጅነት ሁሉን የሚያስተሳስር የሚያያይዝ ነው። መጀመሪያ ገና እሷ መሰረት ናታ። ለምን ወሀለወት እየሙ ነበረች አለች። ይሄ ነው ትልቁ ነገር። አሁን ይሄን ጋን ይዘን ስንሄድ፣ የወይን ጠጁን ጋን ይዘን ስንሄድ እዛም ቤተ የስቴ ሕይወት የስቴ መድኃኒት በከበረ ደሙ ፈሳሽነት አይደለ ዓለም የዳነው። ይሄ የከበረ ደሙ ፈሳሽነት ስለሱ እኮ ነው። ወይን ጠጁ አማናዊ ወይን ጠጅ ከየክርስቶስ ደም ነው። አየህ ወሀለወት እየሙ እዚያም መስቀሉ ስር እሷ ነበረች ማለት ነው። እና እዛ የሚገርመው ምልእዎን ለላ መሳብክት ማየ፣ እነዛን ጋኖች ውሃ ሙሏቸው አለ ጌታ። እነዛን ጋኖች ውሃ ሙሏቸው። አሁን ጋኖቹን ውሃ መሙላት ጀመሩ። ጋኖቹ ውሃው እስከምን ድረስ ነው መሞላት ያለባቸው የሚለውን ግን ራሱ ወንጌላዊ ነው የነገረን፣ ጌታ አይደለም። ጌታ እንዲህ ይላል፣ ጌታ ውሃ ሙሉ ነው ያለው። ዮሐንስ ሲጽፍ ግን ወመልእዎን ለላ መሳብክት እስከ ላዕሎን ወእስከ አፎን ነው። ላዕል የሚለው ጉሮሮ ነው። ጫፉ ድረስ ሞሉት። ወእስከ አፎን እስከ አፋቸው ቲፍ ብለው እስከሚሞሉ ድረስ ሞሏቸው። አየህ፣ ሰው ሲማር እንዲህ ነው መማር ያለበት። ሲሰራም እንዲህ ነው። የጽድቅም ጉዳይ እንዲህ ነው። ሲሰራ ጠንክሮ መስራት ነው። በአንድ ነገር ላይ ሙሉ ሲባል እስከ ጫፉ ድረስ ነው የሞሏቸው። ከዛ በኋላ ቅድሁ ወሰዱ ወሀብዎ ለሊቀ ምርፋቅ፣ ቅዱና ወስዳችሁ ለኃላፊው ስጡት። በእኛ ቋንቋ ያው በተለምዶ ኃላፊ ይባላል። ኃላፊ እንኳን ጠፊ እንደማለት ነው። ግን ያው ለሹም ለባለቤቱ ሰርጉን ለሚመራው ሰው ስጡት። ምክንያቱም ሰርጉን የሚመራ ያንን ዝግጅት የሚመራው ሰው መቼም ሊጠጣ አይችልም። እያንዳንዱን ነገር የመቆጣጠር ኃላፊነት ስላለበት ስላልጠጣ ለሌሎቹ ቢሰጣቸው ሰክረዋል፣ ሁሉም ጠጥተዋል። ሊያጣጥሙት የሰከረ ሰው ሊያጣጥም አይችልም ጣዕሙን። በምንድን ነው የሰከሩት እነዛ ሰዎች? በበፊቱ ወይን ጠጅ ነው የሰከሩት። አይገባቸውም። እነዛ የሰከሩ ሰዎች እነማን ናቸው? አየህ፣ ቤተ አይሁድ ናቸው። አይሁድ እኮ ናቸው የሰከሩት። አይገባቸውም። እነሱ ስለ ወንጌል አይገባ፣ ስለ አዲስ ኪዳን፣ ስለ ክርስቶስ አዳኝነት፣ ስለ እመቤታችን ክብር ለእነሱ አይረዱም። ሰክረዋላ። በኦሪቱ ሕግ፣ በኦሪቱ ልማድ፣ በሚያልፈው ጥላ በሆነው ጊዜያዊ በሆነው በዚያ ሰክረዋል። እነሱ ስለ እነሱ ነው የሚያወራህ የሚነግርህ። እና ወንጌል ሁልጊዜ ቅኔ ነው አይደለም? ቅኔ ነው። ሰምና ወርቅ እኮ ማለት ነው። ሰሙ ሰይንተ ኦሪት ነው። ወርቁ ዋናው የመዳኑ ጉዳይ የወንጌሉ ጉዳይ ነው። እና እነዚህ ሰዎች እነዛ ሰርጉ ውስጥ የሚያሳልፉት ሰዎች በጣም የሚገርመው የሰርጉን አሳላፊዎች ብሎ ይገልጻቸዋል። ግን መጨረሻ ላይ ታሪኩ ጋር ስትሄድ ታዛዦቹ ሐዋርያት መሆናቸውን ይነግራል። 12ቱ ምናምን ይላቸዋል እዛ ሲተርክ ተራኪው ማለት ነው። እና እነዚህ ውሃውን እስከ ጉሮሯቸው እስከ አፋቸው ድረስ ጢፍ እስከሚል ድረስ ሞሏቸው ስጡ አለ። ያንን ወስደው ሲሰጡት ያ ኃላፊ ሲቀምሰው በጣም ተደነቀ። እና በጣም ስለደነቀው ከየት መጣ የሚል ጥያቄ በሕሊናው ውስጥ ተነሳበት። ግን ወኢያእመረ እምኀበ አይቴ አምጽእዎ እምኀበ አምጽእዎ ከየት እንዳመጡት አያውቅም። ብቻ ጣፋጭ ነገር አግኝቷል። እና ዶኪማስ ናስኪ ብሎ ጠራ። ናስኪ ያለው ምክንያቱም ሰርጉን ሙሽራውን ማለት ነው ጠራው። እና እንዴ እንዴት ነው አንተ ሰው መጀመሪያ በርዳዳውን ሽሎ ይላል። ይሄ እንትኑ ይሄ የድሮ አማርኛ ነው። እንደው ባጭሩ ግን ጣፋጩን ጥሩ ነው ወይን ጠጅ እሱን መጀመሪያ ያጠጣና ሲሰክሩ ግን አያውቁትም ጣዕሙን ካሁን በኋላ ቢጠጡ ሲጠጡት አይጠውት ይተውት ብሎ በኋላ ሌላውን ነገር ተራውን ነገር ያመጣል፣ ቅራሪውን ያመጣል። እና እንዴት ነው አንተ መጀመሪያ ተራውን ቅራሪውን ነገር አመጣህ አለ እኮ አየህ፣ ተራውን ቅራሪውን ኦሪት ምን ያህል ተራ እንደነበረች ቅራሪነቷን እኮ ነው የሚገልጸው። ምንም ሕይወት አልነበራማ፣ መዳን አይቻልም ነበራ በዛን ጊዜ ሕይወት የለም፣ ድህነት የለም። እና ተራውን ቅራሪውን ጣፋጩን በኋላ አመጣህ ብሎ ተናገረ ይላል። እንግዲህ ይሄ ሁሉ ታሪክ የተደረገው የካቲት 23 ቀን የካቲት 23 ቀን ነው ይሄ ነገር የተፈጸመው የተደረገውም የሚከበረውም በዓሉ የካቲት 23 ቀን ነው። ግን ይሄ በዓል የሚከበረው ከጥምቀት ማግስት ነው። ያው አባቶቻችን ብልህ አይደሉ፣ አዋቂዎች ናቸው። እኛ እንደነሱ ሆነን አልተገኘንም እንጂ ሁሉን ነገር ከሚገባው በላይ ቤተክርስቲያናችን መቼም ምልዕት ናትና አስተካክለውታል። ያው በዓለማይ ምስለ በዓለማይ ውሃውን ከውሃው ጋር ማቀራረብ እኮ ነው። ውሃውን ወደ ውሃው ማቀራረብ፣ ውሃውን ወደ ውሃው ማቀራረብ፣ የሚስማማውን ከሚስማማው ጋር ማስኬድ፣ የሚስማማውን ከሚስማማው ጋር፣ ሙያውን ከባለሙያ ጋር ማገናኘት፣ በጎን ነገር ከበጎ ነገር ማገናኘት ልማዳቸው ስለሆነ ስርዓት ሲሰሩ እንደዚህ አድርገውት የካቲት 23 ቀን የነበረውን አምጥተው ከጥምቀት ጋር አድርገውት በየዓመቱ የጥምቀት በዓላት ይከበራል። ትልቁ ግን የዚህ ሁሉ ቅድም እንዳልኩት በየመሃሉ እንዳነሳሳሁት ትልቁ ነገር የክርስቶስ በቀራንዮ መስቀል ላይ ያፈሰሰው ደሙ ነው። ሌላው ቀርቶ እኮ ክርስቶስ ተጠምቆ አልዋለም አላደረም ነው የሚለው አይደለም? አልዋለም አላደረም፣ ዕለቱን ወደ ገዳመ ሪሃ ወይንም ገዳመ ቆሮንቶስ ሄደ ነው የሚለው አይደለም እንዴ? ገዳመ ቆሮንቶስ ሄደ። አየህ፣ በመሃሉ ብዙ ዕለታት አሉ ማለት ነው፣ ወራተ አሉ ማለት ነው በመሃል ላይ። ከዚያ ተመልሶ ነው ቀዳሜ ተአምር ገሊላ ውስጥ ይህን ተአምር ያደረገው። ግን አምጥተው አባቶቻችን እንዲያገናኝተውታልና የቃና ዘገሊላ በዓል ይሄ ነው።
እሺ አባታችን እግዚአብሔር ያክብርልን። እጅግ ጥልቅ የሆነ ሚስጥር ነው ያስተማሩን።
መቼ እናት አባት አምላክ ዳረህ እንጂ፣ አምላክ ዳረህ እንጂ፣ መቼ እናት አባት አምላክ ዳረህ እንጂ፣ አምላክ ዳረህ እንጂ፣ ለቃና ባስጣለው ስድስት ጋን ጠጅ፣ ስድስት ጋን ጠጅ። መቼ እናት አባት አምላክ ዳረህ እንጂ፣ አምላክ ዳረህ እንጂ፣ ለቃና ባስጣለው ስድስት ጋን ጠጅ፣ ስድስት ጋን ጠጅ። ለአምላክ የሚሳነው ከቶ የለምና፣ ከቶ የለምና፣ ለአምላክ የሚሳነው ከቶ የለምና፣ ከቶ የለምና፣ ውሃውን ወደ ወይን ለወጠው በቃና፣ ለወጠው በቃና።
ከውይይቱ ተመልሰናል። ለሊቀ ጉባኤ ታረቀኝ ብርሃኑና ለወንድማችን ዳዊት አበበ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል መዝሙር ነው ወደ እናንተ የምናቀርበው። በፍኖተ ብርሃን ሰንበት ትምህርት ቤት ዘማሪያን የተዘመረ በዓሉን የተመለከተ ዝማሬ እንሰማለን። እመቤታችን ባንቺ ምልጃ መድኃኔ ዓለም ታምር ሰራ የሚል ዝማሬ ነው የምንሰማው። ለዘማሪያኑ ዝማሬ መላእክት ያሰማልን እያልን ይህንኑ ዝማሬ ተከታትለን እንመለሳለን።
እመቤታችን ባንቺ ምልጃ፣ ባንቺ ምልጃ፣ ድንግል ማርያም ባንቺ ምልጃ፣ ባንቺ የምልጃ ስራ። እመቤታችን ባንቺ ምልጃ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ ባንቺ ምልጃ መድኃኔዓለም ታምር ሠራ በማየ ቃና መድኃኔዓለም ታምር ሠራ በማየ ቃና አሳላፊዎቹ በማየ ቃና ግራ ቢገባቸው በማየ ቃና የድንግል ማርያም ልጅ በማየ ቃና ከጭንቅ አወጣቸው በማየ ቃና ቃና ሊያደርጋት የታምሩ ቀዳሚ ስፍራ የድንግልን ክብር ተገለጠ የምልጃ ስራ። እመቤታችን ባንቺ ምልጃ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ ባንቺ ምልጃ መድኃኔዓለም ታምር ሠራ በማየ ቃና መድኃኔዓለም ታምር ሠራ በማየ ቃና እኛም እናምናለን በማየ ቃና በእርሷ ድንግልና በማየ ቃና ስለ ቃል ኪዳኗ በማየ ቃና ሁሉ እንደሚቃና በማየ ቃና ቃና ሊያደርጋት የታምሩ ቀዳሚ ስፍራ የድንግልን ክብር ተገለጠ የምልጃ ስራ። እመቤታችን ባንቺ ምልጃ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ ባንቺ ምልጃ መድኃኔዓለም ታምር ሠራ በማየ ቃና መድኃኔዓለም ታምር ሠራ በማየ ቃና ለጌታችን ታምር በማየ ቃና ተመርጣ ታድላ በማየ ቃና መጀመሪያ ሆነች በማየ ቃና ቃና ዘገሊላ በማየ ቃና ቃና ሊያደርጋት የታምሩ ቀዳሚ ስፍራ የድንግልን ክብር ተገለጠ የምልጃ ስራ። እመቤታችን ባንቺ ምልጃ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ ባንቺ ምልጃ መድኃኔዓለም ታምር ሠራ በማየ ቃና መድኃኔዓለም ታምር ሠራ በማየ ቃና።
ከዝማሬው ተመልሰናል። ለዘማሪያኑ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ጥር 16 ቀን 2013 ዓ.ም ያዘጋጀነው የአንድ ሰዓት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ወደ መጠቃለሉ የቀረበ ነው። በዝግጅቶቻችን ላይ ያላችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 011 1 55 33 98 ወይም በኢሜይል አድራሻችን www.dtradio@eotcmk.org ብላችሁ ልታደርሱን ትችላላችሁ። እንዲሁ በአካል ወደ እኛ መጥታችሁ ሀሳብ አስተያየታችሁን ለምታደርሱን መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንጻ 7ኛ ወለል በመምጣት ሀሳባችሁን ልታጋሩን ትችላላችሁ። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል አንድ ዝማሬና ሁለት ግጥሞችን ወደ እናንተ እናቀርባለን። ግጥሞቹ ጠላት ለምን ከፋው በሚል ርዕስ የተዘጋጀና የቃናዋ እመቤት በሚል ርዕስ የተዘጋጁ ናቸው። ጠላት ለምን ከፋው የሚለውን ግጥም ወንድማችን ቅዱስ ሶሎሞን፣ እንዲሁ የቃናዋ እመቤት የሚለውን ደግሞ አሸናፊ ጥበቡ ያቀርቡልናል። ሁሉም በዚሁ በአዲስ አበባ ሀገረ ስብከት የጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት አባላት ናቸው። የተወደዳችሁ አድማጮቻችን እንግዲህ የዛሬውን መርሃ ግብር በእነዚህ ግጥሞችና በግጥሞቹን ተከትሎ በምትሰሙት ዝማሬ እናጠቃልላለን። አብራችሁን ስለቆያችሁ ዝግጅቶቻችንንም ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የዕለቱን መርሃ ግብር እየመራሁና ዝግጅቶቹንም እያስተዋወቅኩ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆይቻለሁ። የድምፀ ተዋሕዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ የማህበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ሰላም እግዚአብሔር ከሁላችን ጋር ይሁን።
የገሊላ አውራጃ አንቺ የቃና መንደር፣ አንቺ የቃና መንደር፣ ባንቺ ተጀመረ እጹብ ድንቅ ነገር፣
ጠላት ለምን ከፋው?
ድንቅ ነገር ደስታ ይገባሃል
እኔው ጎንበስ ብዬ እኔው ቀና ላልኩት፣ እኔው አመስግኜ እኔው ለሰገድኩት፣ ጠላት ምን ተነካ የሚያረው በቅናት? እመቤቴ ብዬ እኔው ለወደድኳት፣ የአንድዬ እናት ብዬ እኔው ላወደስኳት፣ በወድቅ ብነሳ እኔ ካልደከመኝ፣ ሳወድሳት ባድር እኔን ካልሰለቸኝ፣ ስማጸናት ብውል እኔ ካልታከተኝ፣ ቆይ ጠላት ምን አገባው አትስገድ የሚለኝ? ጻድቃንን አይቼ እኔ ብማጸናት፣ ገብርኤልን አይቼ እኔ ባወድሳት፣ ሰማዕታትን አይቼ እኔ ብሞትላት፣ አምላክን አይቼ እኔ እርሷን ብመርጣት፣ ልጄ ስላለችኝ እናቴ ስላልኳት፣ ጠላት ለምን ከፋው? ጠላት ለምን ከፋው እኔ እርሷን ብወዳት?
አምላክ ዳረህ እንጂ ለቃና ባስጣለው ስድስት ጋን ጠጅ ስድስት
የቃናዋ እመቤት።
መቼ እናት አባት
ወይን ጠጁ ሲያልቅባቸው የሚያደርጉ ሲጠፋቸው መቼ ዝም አለች እናታቸው እመብርሃን መውጫቸው። የዶኪማስ ባለውለታ፣ የአገልጋዮቹ ትዝታ፣ የእድምተኞቹ እርካታ፣ የሐዋርያት አለኝታ፣ የምልክቶች መጀመሪያ ሲያደርጋት ልጇ አክብሮ ለእኛ እንድትሆን አዘክሮ ሲለመነን በእሷ ላይ አድሮ ፈጥኖ ሰማት ባንክሮ። የቃናዋ እመቤት አማላጇ፣ የማይቋረጠው እርዳታዋ፣ የማይቆጠረው ስጦታዋ፣ የማይለካው ዋጋዋ፣ ልጆቼ ትለናለች በፍቅሯ እየሳበች በክንዷ እያቀፈች ልታወጣን ከዓለም ወድቀን እንዳንሰምጥ፣ ልትመራን ደግፋ ልትሆነን እኛ ተስፋ ልትታደገን እንዳንጠፋ ከተፋለች ፈጥና መላእክተ ብርሃንን አስከትላ እየመራች ልታደርሰን የገነት ደጃፍ ልታሳየን። አይ እመቤቴ ሩሩሃ መቼ ያልቃል ደግነቷ፣ ይፈውሳል መድኃኒቷ ላመነባት በአማላጅነቷ። ተራ ውሃ ተለውጦ ስም ተሰጥቶ ጸበል ተብሎ እውሩን እያበራ ጎባጣውን እያቀና አንካሳውን እየረታ ለምጻሙን እያነጻ ዲያብሎስን እየቀጣ መግቢያ መውጫ እያሳጣ የቃና ውሃ ዛሬም አለ የድንግልን ትእዛዝ እየተቀበለ እስከ ምጽአት ሳይቋረጥ ድህነተ ሰላምን ለኛ ሊሰጥ።
መቼ እናት አባት አምላክ ዳረህ እንጂ፣ አምላክ ዳረህ እንጂ፣ መቼ እናት አባት አምላክ ዳረህ እንጂ፣ አምላክ ዳረህ እንጂ፣ ለቃና ባስጣለው ስድስት ጋን ጠጅ፣ ስድስት ጋን ጠጅ። መቼ እናት አባት አምላክ ዳረህ እንጂ፣ አምላክ ዳረህ እንጂ፣ ለቃና ባስጣለው ስድስት ጋን ጠጅ፣ ስድስት ጋን ጠጅ። ለአምላክ የሚሳነው ከቶ የለምና፣ ከቶ የለምና ለአምላክ የሚሳነው ከቶ የለምና፣ ከቶ የለምና። ውሃውን ወደ ወይን ለወጠው በቃና፣ ለወጠው በቃና። ውሃውን ወደ ወይን ለወጠው በቃና፣ ለወጠው በቃና።
ርእዩ ማያት እግዚኦ ርእዩ ማያት ወፈርሁ ደንገጹ ቀላያተ ማያት ወድምፀ